ሁሌ የጎተተ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ፣ ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለ? መርከሴን አውጀው ሲያነሱብኝ ድንጋይ፣ ሰወረኝ ታምርህ ልጅ ሳልሰቃይ። ወደህ ስለማርከኝ ክፉዎች ተከዙ፣ ይህ አይደለም ብለው የኃጢአት ደሞዙ። ካንተ በላይ ጌታ ማን ሊያውቀኝ ይችላል? የፍቅርህን ሚዛን ማንስ ያዛባዋል? ካንተ በላይ ጌታ ማን ሊያውቀኝ ይችላል? የፍቅርህን ሚዛን ማንስ ያዛባዋል? ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገን፣ ጌታዬ ሆይ ተመስገን። ሌላ ምን ቃል አለ? ማዳን ይደንቃል ለወደቁት ልጅ፣ ምሕረትን ይደፋል ሁሌም በሚዛን። እንደ ሰው አይታይ ፍርድህም ይለያል። ለባሪያ አርነት በምሕረት ፈርደሃል። ፍቅር የዘረዘርክ መንገዴን የጠረግክ፣ ስለ ልጅ ጽድቅን ለድነት የፈረድክ። ፍቅር የዘረዘርክ መንገዴን የጠረግክ፣ ስለ ልጅ ጽድቅን ለድነት የፈረድክ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገን። ሌላ ምን ቃል አለኝ? እኔ አልፈርድብህም በሰላም ሂድ አልከኝ። ዳግም እንዳልበድል በፍቅር እያየህ ወደ ጽድቅ ሕጎች ነፍሴን አፈሳለሁ። እንዲህ ከወደድከኝ ወዴት እሄዳለሁ? አልለይም ካንተ ከፍቅር መድረኬ፣ አመልካለሁ አንተን ፊት ተንበርክኬ። አልለይም ካንተ ከፍቅር መድረኬ፣ አመልካለሁ አንተን ፊት ተንበርክኬ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን፣ አምላኬ ሆይ ተመስገን፣ ጌታዬ ሆይ ተመስገን። ሌላ ምን ቃል አለ? ሰዎች ፈረዱብኝ፣ ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገን፣ ጌታዬ ሆይ ተመስገን። ሌላ ምን ቃል አለ? እንድናመሰግን የረዳን የአባቶቻችን አምላክ እግዚአብሔር የተከበረ የተመሰገነ ይሁንልን። እንግዲህ ይህ ዝማሬ ሶስት ነገሮችን አዝለዋል። የመጀመሪያው ምንድን ነው? ምስጋና ነው። የሰው ልጅ የተፈጠረው ለምንድን ነው አለ? ለምስጋና ነው። አንድና አንድ ቋንቋው የሰው ዘይቤ ምስጋና ነው። ምስጋና የባህሪ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። ሁለተኛው ጸሎት ነው። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ክርስቲያን የሆነ ሰው ሁሉ ምን ማድረግ አለበት? መጸለይ ግዴታችን ነው። የውዴታ ግዴታ አለብን። አንድ ክርስቲያን እንደ ቤተ ክርስቲያናችን አስተምህሮ መሰረት በቀን ውስጥ ስንቴ ነው መጸለይ ያለብን? ሰባቴ እንጸልያለን። እኛስ ወገኖች ክርስቲያኖች ነን ግን አይደለም? ክርስቲያን ኦርቶዶክስ አይደለም እንዴ? ኦርቶዶክስ ባንሆንም እንኳን አሕዛብም እዚህ ቢመጣ አስተምራ ገስጻ ልጅነትን የማድረግ ስልጣን አላት ቤተ ክርስቲያናችን። ክብር ለማን ይሁን? ለእግዚአብሔር ይሁንልን። እመቤታችን ድንግል ማርያም ምስጋና ለእርሷ ይሁንልን። ምክንያቱም ሀ ሁ ሂ ሃ ብላ አንጻ ቤተ ክርስቲያናችን ሰው የማድረግ ስልጣን ስላላት ቤተ ክርስቲያናችን፣ ክብር ለቤተ ክርስቲያናችን ይሁንልን። እና ሰባት ጊዜ እንድንጸልይ ቤተ ክርስቲያናችን ስርዓት ደንግጋለች። በቀን ውስጥ ስንቴ እንጸልያለን እኛ? ሰላም። ሰባት ጊዜ እንድንጸልይ ቤተ ክርስቲያናችን ምን ብላናለች? አስተምራናለች። ስንቴ እንጸልያለን በቀን ውስጥ እኛስ? መልሱን ለራሳችን። ሁለትም ሶስትም የምንጸልይ ካለን ወደ አራት ማሻገር አይቻልም? ይቻላል። ማስተላለፍ ይቻላል። ይህንን ማሻገር ይቻላል። ክርስትናችንን ማጠንከር ይቻላል። እንድንበረታ፣ እንድንጸልይ ኃይል ጉልበቱን እግዚአብሔር አምላካችን ያድለን። ሶስተኛው ደግሞ በዝማሬ ውስጥ ምን አለ? ትምህርት። መምህራችን መጋቢ ሐዲስ መምህር ፋሲል በመካከላችን አሉ። አሁን ትምህርት ሊሰጡን ተዘጋጅተውልናል። እኔ ላስተምር ሳይሆን ይሄንን ለማሳሰብ ነው። ትምህርት ነው። በዝማሬ ውስጥ ምን አለ? ትምህርት ነው። ሶስተኛው እግዚአብሔርን ለሚያውቁት እንደ ሐሳቡ ለተጠሩት ሰዎች ነገር ሁሉ ለምንድን ነው? ለበጎ ነው የተጠራ። የሚድን ነፍስ ስላለ እዚህ ውስጥ ማን ነው የሚያድነው? እግዚአብሔር። የዘብሩ ንጉሥ ቅዱስ ገብርኤል፣ እመቤታችን ወላዲተ አምላክ ጠርታው የመጣ ነፍስ አለ እዚህ ውስጥ፣ የሚድን ነፍስ ማለት ነው። እኛ እንድንድን ግን መንገዱን መክፈት ያስፈልጋል። የማዳኑን ስልጣን ለእግዚአብሔር እንተው። እኛ ግን ምን ማድረግ አለብን? መክፈት። የሰው ልጅ እንዲድን፣ ብዙ ሰው እየተሰቃየብን ስለሆነ እንዲድን የእኛ ደግሞ በጎ ነገር፣ በጎ ልቦና እንድናደርግ አሁንም እግዚአብሔር ፈቃድ ይሆንልን። በቀጥታ የምንሄደው ወደ መምህራችን መጋቤ ሐዲስ መምህር ፋሲል የቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ናቸው። ወደ መምህራችን እንሄዳለን።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ፣ ወእለ አመነ በኃይለ መስቀሉ ድኅነ። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ከሃዲያን ይክዱታል፣ እኛ ግን ደግሞ እናምናለን። በመስቀሉ ኃይል አምነን እንድናለን። ሁላችንም ነገ ጠዋት እናዘቀዝቅ የምንሄደው የሰው ልጆች ሁሉ የዳኑበት አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ዓለምን የተቤዠበት ታላቅ መስቀል ነው። ቅዱስ ዳዊት በእውነት ለሚፈሩ እንደ ሐሳብህም ለተጠሩ ምልክትን ከቀስት ፊት ያመልጡ ዘንድ ምልክትን ሰጠሃቸው እንዳለ ከጠላት ከዲያብሎስ እስራት እንፈታበት ዘንድ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከማጣት ወደ ማግኘት፣ ከበሽታ ወደ ጤነኝነት እንሸጋገርበት ዘንድ ምልክት ሆኖ የተሰጠን የክርስቶስ ሥጋ የተቆረሰበት፣ የክርስቶስ ደም የፈሰሰበት፣ ቤተ ክርስቲያን የተመሰረተችበት ያ ዕፀ መስቀል ነውና ጠላት ዲያብሎስን እየካድን ክርስቶስ የተሰቀለበትን መስቀል እያከበርን ሁላችንም እናማትባለን። እጃችሁን በትእምርተ መስቀል አምሳያ ከፍ አድርጉት። ይሰማል አይደል? ስለዚህ ከሰማችሁ የታዘዛችሁትን አድርጉ፣ ከፍ አድርጉት። መስቀል ኃይላችን ነው አለን። በመስቀሉ የሚያፍር ሰይጣን ነው። በመስቀሉ የሚያፍር ሟርት ነው። በመስቀሉ የሚያፍር መተት ነው። በመስቀሉ የሚያፍር ሲኒ ዘቅዛቂ፣ አተላ ደፊ ነው። እኛ ደግሞ እንደዛ አይደለንም ብለን ከዘብሩ ዳኛ ከራማው ልዑል ከቅዱስ ገብርኤል ነገ ካህናት አባቶች ሰላም ለኪ ደግመው ከሚዘቀዝቁት መስቀል በረከት እናገኝ ዘንድ መጥተናል። የሚዘቀዘቀውን መስቀል አሁን እናንተ በቁመቱ ከፍ አድርጋችሁ እጃችሁን አመሳቅላችሁ አውጡ። ነገ ለአንተ ሊዘቀዘቅ ነው። አንተ ደግሞ ዛሬ አማትብበት። ከፍ አድርጉት፣ በደንብ በደንብ አድርጋችሁ ከፍ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አባታችን አምላካችን ቅዱስ እግዚአብሔር ሆይ፣ እንደ ኃጢአታችን ብዛት፣ እንደ በደላችን ክፋት፣ እንደ ልቦናችን ጠማምነት፣ እንደ ሰውነታችን መርከስ፣ እንደ አንደበታችን ማደፍ ለቤትህ እንደማይገባ ሕግህንም እንዳላከበርነው ሳይሆን መሐሪ ነህና በምሕረትህ ይቅር ባይ ነህና በይቅርታ፣ የቸርነት አባት ነህና በቸርነት፣ በጨረስነው ብዙ የኃጢአት ዘመንና ዕድሜ ላይ ዕድሜ ለንስሐ ዘመን ለፍስሐ ጨምረህ ሌሎቹ በአልጋ ላይ ተኝተው ሲቀሩ እኛን ስላቆምከን እናመሰግንሃለን። አሜን በሉ። ዛሬ ዓመት ዛሬ እንመጣለን ብለው ለገብርኤል ነግረውት ግን የቀሩ አሉ። ግማሾቹ ታመው፣ ግማሾቹ ሞተው ቀርተዋል። ግማሾቹ በስጋ ደዌ፣ ግማሾቹ በሀገር መበላሸት በጦርነት ሞተዋል። እኛን ግን እግዚአብሔር ዛሬ አድርሶናል። ያደረሰን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እምነትኪ አድኅኖትኪ፣ እምነትሽ አድናሻለች። የማቴዎስ ወንጌል ምዕራፍ 9 ቁጥር 22። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ በሚስጥር በአገልግሎት በመቅደስ ስርዓት የምትመስሉኝ ወንድሞች ዲያቆናት፣ መምህራነ ወንጌል ሰባኪያን፣ ከኔ በላይ ብትናገሩ የምትደመጡ፣ በአገልግሎት ብዙ ዘመን ያሳለፋችሁ፣ እኔ ትንሽ ደክሜ እናንተ በብዙ ድካም ክርስቶስን ያገለገላችሁት ወንድሞች አገልጋዮች፣ ዘማሪያን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች ሁላችሁም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የድካማችን ብርታት፣ የውድቀታችን መነሳት፣ የሞታችን ሕይወት፣ የሕመማችን መድኃኒት የሆነ የናዝሬቱ ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁን። አትለይምና እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ የያዘች፣ በሁለት ወገን ድንግል የሆነች፣ የእኔ ልጇ መዓት የራቀባት፣ እኔ ልጇ ስጸልይ ጸሎት ያረገባት፣ ምሕረትና ኪዳን ከልጇ ያገኘሁባት እናቱ እናታችን ኪዳነ ምሕረት ስሟ የተመሰገነ ይሁን። የቅዱሳን ሁሉ አባቶቻችን፣ የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግላንና የመነኮሳት የሁሉም ቅዱሳን በረከታቸው በሁላችን ላይ ይደርብን። እግዚአብሔር ቢረዳንና እግዚአብሔር ቢያግዘን ነገ አንድ ብላ ቤተ ክርስቲያን፣ የዘብር ገብርኤል ቤተ ክርስቲያን፣ የኔታ አክሊሉ ቤተ ክርስቲያን ወደምትጀምረው ስርዓት እያመራን ነው። የመስቀሉ መዘቅዘቅ በዱራ ሜዳ ላይ ተጀምሮ ዛሬ በዘብር ገብርኤል ላይ እየቀጠለ ነው። በትንቢተ ዳንኤል ምዕራፍ 6 እንደተጻፈ ያንን ስርዓት ለስጋችን ቤዛ የሆነን ዘንድ ለመዳን ስጋችን እንዲድን፣ ሰዎች ከሰሩብን ስርዓት፣ ሰዎች ካመጡብን በሽታ ለመላቀቅ፣ ከሚታደስ መተት፣ ከተሰራብን ሟርት፣ ከተማሰብን ስር፣ ከተበጠሰብን ቅጠል፣ ከተጠራብን የአጋንንት ስም ነፃ ለመውጣት ገብርኤል እየሄድን ነው። ነፃ አውጥቶ ይመልሰን። የምንማማርበት የትምህርታችን ርዕስ እምነትኪ አድኅኖትኪ በሚል ርዕስ እንማማራለን። እምነትሽ አድኖሻል በሚል ርዕስ። እስኪ እምነትሽ በሉ። በደንብ ተናገሩ። በደንብ ተናገሩ። አድኖሻል። ምንሽ አድኖሻል? ምንሽ አድኖሻል? እምነትሽ ምን አርጎሻል? ምን አርጎሻል? ይህ ቅዱስ መጽሐፍ የማቴዎስ ወንጌል ምዕራፍ 9 ቁጥር 26 ላይ፣ ቁጥር 22 ላይ የተጻፈ ኃይለ ቃል። ቃሉን የተናገረው ለአንደበቱ ስህተት፣ ለቃሉ ልበት የሌለበት፣ ስለ መተላለፋችን ቆሰለ፣ እንወደው ዘንድ ደም ግባት የለውም፣ ፊቱ በደም ጨቂቷል የተባለ፣ በእውነት እናታችን ሔዋን በዓይኗ አይታ የጎመዠችውን ዕፀ በለስ ቀጥፋ በበላች ሰዓት በአንዱ አዳም ሞት ሲገባ በአንዱ ክርስቶስ እንድን ዘንድ ራሱን ቤዛ አድርጎ የሰጠን የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ በሥጋ ማርያም በተገለጠ ጊዜ በአንድ ምድረ በዳ ላይ የተናገረው ቃል ነው። እምነትሽ አድኖሻል። ምንሽ አድኖሻል? እንዴት ያለ እምነት ነው ይህ እምነት! ዝም ብሎ በክርስቶስ ምስክርነት ያሰጠ እግዚአብሔር አምላካችን ከሦስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ከመሰከረላቸው ቅዱሳን ሴቶች መካከል ዛሬ ድረስ በቅዱስ መጽሐፍ ታሪኳ ተጽፎ የሚገኝላት ይቺ ቅድስት ሴት ምን አይነት እምነት ብታምን፣ በምን አይነት እምነት ብትጠጋው፣ በምን አይነት እምነት ብታቅፈው፣ በምን አይነት እምነት ብትቀርበው ይሆን ጌታ ያንቺ እምነት ይለያል፣ እምነትሽ አድኖሻል ያላት? የሚለየውን እምነት መድኃኔዓለም ለሁላችንም ያድለን። ዛሬ ዘብር ገብርኤል እየተጓዝን ነው። ብዙዎቹ መስቀሉ ሲዘቀዘቅ የብዙ ሰዎች በአጋንንት የተያዙ ሰዎች ይፈታሉ። ነገር ግን የሚሆነው በእምነት ነው። በምንድን ነው የሚሆነው? በምንድን ነው የሚሆነው? ያለ እምነት በመሄድ በመድረስ ጀሪካን ተሸክሞ፣ ነጠላ አጣፍቶ፣ ጋቢ ደርቦ፣ ስንዴ ገዝቶ፣ ያ ቦታ ላይ የግብር አውድ ላይ ደፍቶ አባቶች ብቻ ሰላም ለኪ ስለደገሙ የሰው ልጅ ከእስራቱ ይፈታል ማለት አይደለም። አንዳንድ ሰዎች አሉ እምነት ሳይኖራቸው፣ ስርዓት ሳይኖራቸው እነሱ ወንድማቸው ላይ መተት አሰርተው እነሱ ደግሞ ስለተሰራባቸው የሚያዘቀዝቁ አሉ። ያሰሩትን እኮ እግዚአብሔር ያውቃል። እነሱ ሰው በድለዋል፣ እነሱ ሰው አሳዝነዋል፣ ቋንጃ ቆርጠዋል፣ ደም አፍስሰዋል።
ሲነግዱ የንግድ ሱቃቸውን ደም ለቅልቀዋል። የሚኖሩበትን ቤት የሰሩትን ቤት የእንስሳ ጭንቅላት ቀብረውበታል። ያን አድርገው ዛሬ ሲጨንቃቸው የፍርድ ቤት ጉዳይ ሲዛባባቸው እግዚአብሔር የማያይ እንደ ሰው ዝም ብሎ ጨርቅ የሚያይ የሚመስላቸው ሰዎች አሉ። ደህና ካፖርት ለብሰው ጥሩ ሽቶ ተርከፍክፎባቸው የሚመጡ፣ ጥሩ ቅባት ተቀብተው ጥሩ ነገር ሸተው የሚመጡ ሰዎች፣ እግዚአብሔር ግን የልብን ንጽሕና ያያል። ለዚህ ነው ቅዱስ ዳዊት በዳዊት መዝሙር መዝሙር 50 ቁጥር 10 ላይ ፍጠር ሊተ ልበ ንጹሐ እግዚኦ፣ አቤቱ አምላክ እግዚአብሔር ሆይ ንጹሕ ልብን ፍጠርልኝ ያለው። ምን አይነት ልብን? ምን አይነት ልብን? በከረፋና በቆሸሸ ሰውነት ከሚደረግ ብዙ የውዳሴ ማርያም ጋጋታ በንጽህና ልቦና ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። በሉ አቡነ ዘበሰማያት እንበል። በሰማይ የምትኖር አባታችን ፈቃድህ በሰማይ እንደሆነ ያ ፈቃድህ በምድር ይሁን። ያንተ በገብርኤል ፊት ያለው ፈቃድ በሚካኤል ፊት ፈቃድ ያለው ፈቃድ ይለያል። ሰላም ነው፣ ጤንነት ነው፣ መከባበር፣ መፈቃቀር፣ መዋደድ ነው። ሳይበሉ መጥገብ ነው፣ ሳይጠጡ መርካት ነው፣ ሳይለብሱ ምቾት ነው። ያ በሰማይ ያለው ፈቃድ በምድር ይሁን። ይህ ጸሎት እኮ ለሀገራችን ሰላም ይሰጥ ነበር። ግን በንጽሐ ልቦና ሰው በጣም ብዙ ጸሎት ይጸልያል። ብዙ የጸሎት መዓት ያንጋጋል። አንድም ግን ሰላም እስካሁን አልመጣም። ለ6 ዓመት በጦርነት ውስጥ ነን። የሚጸልይ ሰው ስለሌለ አይደለም። ነገር ግን አባታችንን እንኳን አባታችን ብለን የምንጠራው ያለ እምነት ነው። ምን ያደርጋል? ሰዎች የጻፏቸው ብዙ የጸሎት መጽሐፋት ስታነበው ውለህ ስታነበው ብታድር ታሪክ ካልተቀየረ በዚች ሀገር ላይ ምን ያደርጋል? አሁን ዛሬ ቶሎ ፈጥነን ካልሄድን ሞላሌ ላይ እኮ ከ12 ሰዓት በኋላ መሻገር አንችልም። የሚጸልይ ሰው ስለሌለ አይደለም። እያየን እኮ ነው። ብዙዎቹ ብዙ ብዙ ነገር አድርገው ይጸልያሉ። ነገር ግን ጌታ ምን አለ? በእውነት እምነት ቢኖራችሁ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ፣ ቅንጣቷ የሰናፍጭ ያቺ እምነት ቢኖራችሁ ይህንን ተራራ ተነቅለህ ከዚህ ሂድ ወደዛኛው ማዶ ተሻገር ብትሉት ይሻገራል አለ። ምን ቢኖራችሁ? ምን ቢኖራችሁ? እናያለን። ነገ ወደ በኋላ እንማረዋለን። ነገ መስቀል ይዘቀዘቃል ዘብር ገብርኤል ላይ። ነፍሳቸውን በአጸደ ገነት ከቅዱሳን ወገን ያሳርፍልን። አባታችን የኔታ አክሊሉ ታላቁ አባት ታላቁ ሊቅ ከ117 ዓመት በስጋ ኖረው ዘብር ላይ እግዚአብሔር ሆይ አባ ዘወንጌል ካለፉ በኋላ እሳቸው ትንቢት ተናግረው ሲያርፉ አሲምባ ላይ የነበሩ 610 ዓመት በምድር ላይ በኢትዮጵያ ምድር ላይ የኖሩት አባታችን አባ ዘወንጌል ሲያርፉ አባ የኔታ አክሊሉ ደግሞ እነ የኔታ ጥበቡ ካለፉ በኋላ የኔታ አክሊሉ ገብርኤልን ፊት ለፊት ያናግሩታል። እባክህ ገብርኤል የኢትዮጵያን ትንሣኤ አሳየኝ ይሉታል። ገብርኤል ተገልጦ የኢትዮጵያ ትንሣኤዋ ገና ስለሆነ አንተ ግን ተጠርተሃል አላቸው። ትንሣኤዋ ገና በሆነ ኢትዮጵያ ውስጥ እየኖርን እንኳን አናምንም፣ እምነት የለንም። አስተውሉ ክርስቲያኖች። ታዲያ ዘብር ገብርኤል ላይ የመስቀል መዘቅዘቅ ስነ ስርዓት ይከናወናል። ግን ለማንና ለምን እንዴት ስናስደርገው ነው? ገብርኤል ላይ መስቀል ይዘቀዘቃል አይዘቀዘቅም? ይዘቀዘቃል። ምንም ክህደት የሌለው እውነት ነው። ይዘቀዘቃል። ግን ለምን ይዘቀዘቃል? ለነማን ነው የሚዘቀዘቀው የሚለውን እንማራለን። ማን ያስተምረን? ማን ይምከረን? አንዳንድ ሰዎች አሉ ሳይማሩ ይደርሱና ዝም ብለው ስንዴ ገዝተው ስለደፉ ከዛ ነገሌ ስለዘቀዘቁት በቃ እነሱ የዳኑ ይመስላቸው። ከዓመት ዓመት እንገናኛለን ከኔ ጋር። ታሪክ ሳይቀየር፣ ጎደሎ ሳይሞላ፣ ችግር ሳይፈታ፣ በጨለማ ውስጥ ያለ ጓዳ ብርሃን ሳይገባበት እንዲሁ ከዓመት ዓመት ገብርኤልን ቀኑን እየቆጠሩ መምጣት፣ የካቲት 19 መቼ ነው እያሉ እየቆጠሩ መምጣት ጥቅም የለውም። እግዚአብሔር ትላንትም ይችላል፣ ዛሬም ይችላል፣ ወደፊትም የሚችል አምላክ ነው። ሰማይን እንዲሁ ያለ መሰረት ያለ ምሰሶ ያቆመ አምላክ ነው። ያንተን ችግር ከአንተ ላይ ማንሳት የጊዜ ቀጠሮ የሚሰጥ አምላክ አይደለም። ግን እኛ ጋር የጎደለ ነገር አለ። የጎደለውን ማን ይሙላልን? ማን ይሙላልን? ስለዚህ ክርስቲያኖች እቺ ሴት ምን አይነት እምነት ቢኖራት ነው? መጽሐፍ ቅዱስ እንደሚነግረን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድ መንደር እያስተማረ በሚሄድበት ሰዓት ለ12 ዓመት በበሽታ ምክንያት ቤቷን የዘጋች ሴት አለች ይላል። ለስንት ዓመት? ለስንት ዓመት? በምን ምክንያት? በምን ምክንያት? ምን ሆና ነው ሴትዮዋ በሯን የዘጋችው? ታማ እኮ። ስላመማት በሯን ዘግታለች። ያመማት በሽታ ሰዎች የሚታመሙት በሽታ ስላልሆነ በሯን ዘግታለች። ሰዎች በዚህ በሽታ ከሷ ውጭ የነበሩ ሰዎች፣ ከሷ በፊት የነበሩ ሰዎች ታመው አያውቁም።
ይቺ ሴት ስትታመም በዚህ በሽታ የመጀመሪያዋ ነው። ለ12 ዓመት ለቀናትና ለደቂቃ ያላቋረጠ ደም ይፈሳት ነበር ነው የሚለው መጽሐፍ ቅዱስ። ምን ይፈሳት ነበር? እህቶቼ፣ ልማድ የምንለው በወር የተወሰነ ጊዜ የሚፈሰን ደም አለ። ይቺ ሴት ግን ለ7 ቀን ለ6 ቀን አይደለም፣ ወር ሙሉ 30 ቀን ለ12 ዓመት ይፈሳት ነበር። በዓመት ውስጥ 12 ወር ይፈሳታል። ዓመታትና ቀናት ተቆጥረው 12 ዓመት ያለማቋረጥ ደም ይፈሳታል። ሰዎች ባልተያዙበት በሽታ ተይዛለች። ምኖች ባልተያዙበት? በአዲስ በሽታ ተይዛ እንኳን አላጉረመረመች። አሁን እኛ የታመምነው ሌሎች ሰዎች ታሞ በዳኑበት ወይም ደግሞ በሞቱበት በሽታ ነው የተያዝነው። አዲስ በሽታ አልያዘንም፣ ግን እናማርራለን። ባታየኝ ብትረሳኝ ነው፣ ባትዘነጋኝ ባታስታውሰኝ ነው እንላለን። ግን ሌሎች ታመውበታል አይደል? እኛ የታመምንበትን በሽታ ሌሎች ታመውበት በጸበል ድነውበታል። እምነት ተቀብተው ድነውበታል። ገብርኤል መጥተው አስጸልየው ጸልየው ድነውበታል። ከኛ በሚልቁ በሚበቁ አባቶች ሱባኤ አስይዘው ድነውበታል በበሽታው። አይድንም የተባለው የዓለማችን በሽታ ምላሳቸው ላይ ጸበል ጠብ ስለተደረገላቸው ከብዙ የአጥንትና የደም ካንሰር ድነው ዛሬ ገብርኤል ላይ ይመሰክራሉ። ሰዎች በታመሙበት በሽታ አንተ ታመህ መጥተሃል ዛሬ፣ ግን ማጉረምረም አያስፈልግም። ሰዎች ታመው በሚያውቁበት በሽታ እህት ዓለም እናት ዓለም ታማችሁ መጥታችኋል። ማጉረምረም ግን አያስፈልግም። ሰዎች ታመው በማያውቁበት በሽታ ይቺ ሴት ታማለች። ሰዎች አሟቸው አያውቅም ይሄ በሽታ። የመጀመሪያዋ ታማሚ ነች ይቺ ሴት። የመጀመሪያዋ ቁጥር አንድ ታማሚ 12 ዓመት ደም ይፈሳታል። ትሙት ትኑር ሰው አያውቅም። ለምን በሯን እንኳን ለማንኳኳት በሯም ደም ይነካው ስለነበር ሰዎች ይጸየፉታል ቤቷን። ሰዎች ምን ይሉታል? ምን ይሉታል? አይገርም። ሰዎች ይጸየፉታል። አይነኩትም በሯን፣ አይዳስሱትም ሕይወቷን። እንዴት አደርሽ ብሎ ጠያቂ የላትም። እግዚአብሔር ይግደልሽ፣ እግዚአብሔር ያድንሽ የሚላት የለም። ቢርባት የሚያበላት ቢጠማት የሚያጠጣት የለም። ከማን ውጪ? ከማን ውጪ? እኛ እኮ ጠያቂ አለን። ብንከሳ ምነው ከሳሽ ባይ አለን። ብንጠቁር ምነው ጠቆርሽ ባይ አለን። ስራ ባናገኝ ምነው ስራ ጠፋ የሚለን ጠያቂ አለን። ይቺ ሴት ግን ጠያቂ የላትም፣ ሰው የላትም ነው የሚለው መጽሐፍ ቅዱስ። ሰው የላትም፣ ሰው የላትም። ለዚህ ነው ቅዱስ ዳዊት ሰው ለሌላቸው ሰው ሆኖ የሚቆም መድኃኔዓለምን ሲናገርለት፣ አዎ፣ እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ፣ እናትና አባቴ ረሱኝ፣ እናትና አባቴ ዘነጉኝ፣ ግን አለ ዳዊት እግዚአብሔር በጭራሽ አልረሳኝም አለ። ማን አልረሳኝም? ዛሬ እኮ ስላልረሳን ነው የጠራን። ሰው እንደረሳን ቢረሳን፣ ሰው እንደተወን ቢተወን፣ የዛሬ ዓመት አብረውን የለበስነውን ለብሰው የበላነውን በልተው የጠጣነውን ጠጥተው አብረውን ይኖሩ የነበሩ ሰዎች አብረውን በሌሉበት ጊዜ ሰዎች እንደተውን ቢተወንማ ኖሮ ዛሬ ባልመጣንና ባልተሳፈርን ነበር። ስላልተወን ታመንበት በሱስ ተይዘን በመተት ተይዘን እጃችን አልጽፍ ብሎ አይምሯችን አልሰራ ብሎ ዓይናችን አላይ ብሎ ጆሮአችን አልሰማ ብሎ የወለዱ ልጆቻቸውን ማሳደግ እያቃታቸው፣ ያልወለዱ ደግሞ መውለድ እያቃታቸው፣ ያላገቡ ማግባት እያቃታቸው፣ ያገቡ ትዳራቸው እየተፈታ መሆኑን ሲያቅ ትዳር ሊያስተካክል እግዚአብሔር ጠራን። የጠራን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የጠራን ሊያድንን ነው። የእግዚአብሔር ጥሪው እንደ ሰዎች ጥሪ አይደለም። የእግዚአብሔር ግብዣው እንደ ሰዎች ግብዣ አይደለም። የጎደለ ግብዣ አይጋብዝም። ዛሬ ካልጠገባችሁ ነገ ብሎ ቀጠሮ አይሰጥም እግዚአብሔር። ተመልከቱ፣ ይቺ ሴት በሯን ዘግታለች። በተርጉማነ ወንጌል ሊቃውንተ ቤተ ክርስቲያን ይቺ ሴት ቀን ላይ መውጣት አትችልም። ለምን ቢባል ቀን ላይ በሯን ከፍታ ወደ ውጭ ከወጣች ሰዎች ያዩአትና ምራቃቸውን ይተፉባታል። ለምን? ደሟ ይሸት ነበር ይላል። ደሟ ምን ይል ነበር? ምን ይል ነበር? ይሸት ነበር ደሟ። ደሟ ይሸት ስለነበረ ይቺ ሴት ቀን ላይ አትወጣም። ሰው ነች፣ ይርባታል። ሰው ነች፣ ይጠማታል። የምትበላውን የሻገተም ቢሆን ትበላለች። የምትጠጣውን ውሃ ግን ከጉድጓድ ለመቅዳት በቀን መውጣት ነበረባት። ግን ሰዎች ስለሚተፉባት በቀን አትወጣም። ጉሮሮዋ በውሃ ጥም ይደርቃል፣ ቀን አትወጣም። ማታ አራዊት ከሰው የተረፈውን ከጉድጓድ የቀረውን ውሃ ሊጠጡ ሲወጡ አብራ ከአራዊት ጋር ከጅብ ጋር ትጋፋለች። ከሰው ጋር አትወጣም፣ ከእንስሳ ጋር ትጋፋለች። ከእንስሳ ጋር፣ ከአራዊት ጋር፣ ከአውሬ ጋር እየተጋፋች። ዛሬ እኮ ችግራቸው ከሰው ለይቷቸው፣ ማጣታቸው ከሰው ለይቷቸው፣ በየጸበል ቦታው የሚነሳው አጋንንት በላያቸው ላይ ሆኖ የሚጮኸው ርኩስ መንፈስ አሳቋቸው ራሳቸውን ደብቀውና ሸፍነው በቀን የማይወጡ በማታ እየሄዱ የሚጸልዩ ብዙ እኮ አሉ። በሰው ፊት እንዴት ብዬ ልታይ ያሉ በጣም ብዙ አሉ። ቀን የተመቻቸው ተሳዳቢዎች ደግሞ አሉ። ለእግዚአብሔር ባትመቸው እኮ ነው የሚሉ፣ ለእግዚአብሔር እኮ ባትስተካከል ነው የሚሉ ተሳዳቢዎች ደግሞ አሉ። ይህች ሴት ማታ ትወጣለች። ከ12 ዓመት በኋላ ግን አንድ ነገር በሕይወቷ ተከናወነ። በእሷ ሕይወት የተከሰተ ነገር በእኛም ሕይወት ዛሬ ይከሰትልን። ያ የተከናወነው እና የተከሰተው ክስተት ይህቺ ሴት በሯን ዘግታ ቁጭ ብላለች። በቃ ብቸኛ ነች። ብቸኝነቷን እያመላለሰች ብቸኛ ነኝ፣ ሰው የለኝም፣ ማን ይጠይቀኛል፣ ማን ያጠጣኛል፣ ማን ያበላኛል፣ ብሞት አውሬ እንስሳ ስጋዬን ይጎትተዋል ብላ በተጨነቀችበት ጊዜ በበሯ የናዝሬቱ ኢየሱስ ክርስቶስ አለፈ። በቤታችን ክርስቶስ ይለፍልን። በጓዳችሁ መድኃኔዓለም ይለፍላችሁ። ትታችሁት በመጣችሁ ስራ መካከል ክርስቶስ አልፎ ይቆያችሁ። አዎ፣ አሳልፉት። ነጋዴዎች እግዚአብሔርን አሳልፉት። ውሸት አታሳልፉ። ዘረኝነት አታሳልፉ። ባለትዳሮች ክርስቶስን አሳልፉት። ወጣቶች ውበታችሁን፣ ቅላታችሁን፣ መጥቆራችሁን፣ መጠየማችሁን፣ የሰውነታችሁን መግዘፍ፣ የሰውነታችሁን ውበት፣ ለዝሙት መሳሪያ የሆነውን ማንነታችሁን አታሳልፉት። ለትዳራችሁ ውበት የሆነውን ክርስቶስን አሳልፉት። ማረሰው አንድ ነገር አለ። ዘብር ገብርኤል ላይ የኔታ በነበሩ ጊዜ እንደዚህ ተሰብስበን እንሄዳለን እና ስንሄድ አንዳንድ ሰው ይገርማል። ቅድም መጀመሪያ ብያችኋለሁ። ሰው እንደሚያይ እግዚአብሔር አያይም። ሰው ልብስን ያያል፣ እግዚአብሔር ደግሞ ምንን ያያል? በሉ እንጂ ምንን ያያል? አንዲት ሁለት እህትማማቾች ናቸው። አልዬ አለ ለምስክር። አልዬ የምለው በጣም ስለምወደው ነው። ታላቅ የቤተ ክርስቲያን ወንድም ነው። መምህር አላዛር ነበርና ለምስክርነት አለ። ሁለቱ እህትማማቾች እንደዚህ ቁጭ ብለዋል። አንደኛዋ ሰርጓ እሑድ ነው። የመጣነው ቅዳሜ ነው። የሚቀጥለው ሳምንት እሑድ ሰርጓ ነው። ዘብር ገብርኤል እየመጣን ነው። የት እየመጣን ነው? እና እኔ ቆሜ አገለግላለሁ፣ እንደዚህ አስተምራለሁ። እያስተማርኩ እችኛዋ እኔ የምናገረውን ነገር ዝም ብላ ከግምትም አትሰጠውም። ለምን መሰላችሁ? እሷ የቃረመችው ቃርሚያ አለ፣ የሄደችበት ቦታ አለ፣ የማይገልጥ መስሏት፣ እኔ እንደማላውቅ እሱ የማያውቅ መስሏታል። እሷ የኔታ እንደተደበቀባቸው እግዚአብሔርም የተደበቀበት መስሏታል። እና ሁለቱ እንደዚህ ሆነው ይሄዳሉ። ካጠገቧ ያለች እህቷ፣ ታናሽ እህቷ የዛሬ ሳምንት እሑድ ስለምታገባ ገብርኤል በእኔ ቤት ማድጋዬ ውስጥ ወይን ሊጎል ይችላል፣ የተጋገረው እንጀራ ሊሻግት ይችላል፣ ወጡ ላይበቃ ይችላል፣ ልብሳችን የኔም የባሌም ላያምር ይችላል። አንተ ግን ካለህ ሁሉ ይሞላል፣ ውበቴ ነህ ገብርኤል። ስለዚህ ዛሬ የምመጣው አንተን ይዤ ወደ ሰርጉ ለመሄድ ነው። ገብርኤል ተዘጋጅተህ ጠብቀኝ ብለው በእምነት ነው የመጣችው። እህቷ ደግሞ ለካ እንዳታገባ ባህር እየተሻገረች 50 ሺህ ብር፣ 60 ሺህ ብር፣ 100 ሺህ ብር እየከፈለች ስር ታስምሳለች፣ ቅጠል ታስበጥሳለች። እህቴ ቀድማኝ እንዳታገባ እያለች። አንዳንድ ሰው እህቴ ለምን አታገባም ብሎ ሊጸልይ ይመጣል አይደል? አሉ ደግሞ ክፉዎች አሉ፣ ተንኮለኞች። ማርያምን በሰውነታቸው እጽዋት አስቀብረው ገብርኤል ላይ መስቀል የሚያዘቀዝቁ አሉ። በድፍረት ነው የምናገረው። አሉ። አሁን ይሰማሉ፣ እንደዚህ ቁጭ ብለው ይሰማሉ። ግን እኛ የምንናገረው እውነት የማይመስላቸው ገብርኤል ሲገልጠው ግን በቤታቸው የሆነ ነገር አጉሎ የሚጠብቃቸዋል አሉ። ታውቁታላችሁ ገብርኤልን። ቅዱስ ገብርኤል የሚታወቅ መልአክ ነው። ዘካርያስን እንዲህ ነው ያለው። ዘካርያስ ትጸንሳለች ሚስት ኤልሳቤጥ አለው። ኧረ ተው አንተ ያልከው አይሆንም አለው። አይሆንም አዎ። እንግዲያውስ አለመሆኑን አሁን አንደበትህ ሲዘጋ ታየዋለህ። አፍህ ሲዘጋ ታየዋለህ። የአንተ አንደበት ዝም ሲል ታየዋለህ። አንደበትን የሚከፍት አንደበትን የሚዘጋ መልአክ ነው። ይህ መልአክ ታሪካችንን ከፍቶ እንጂ ታሪካችንን ዘግቶ አይመልስም። አሉ በጣም ብዙ ሰዎች የሰው ቋንጃ ቆርጠው ደም አፍስሰው እነሱ ያ ቤተሰብ ሊበቀላቸው ስለተነሳ ገብርኤል ከዚህ ነገር አድነን ብለው ይመጡ። እነሱ እኮ ደም አፍስሰው። ታዲያ ገብርኤል ለነዛ ሰዎች ገብርኤል አይደለም ማለት ነው። ለአንተ ብቻ ገብርኤል አንተ ምን ስለሆንክ ነው የሚቆምልህ? ጥሩ ስንዴ ስለምትደፋ፣ ጥሩ ሻማ ቤተ ክርስቲያን አምጥተህ ስለሰጠ፣ ጥሩ ዕጣን አምጥተህ ስለሰጠ፣ ጥሩ ነጠላ ስለለበስክ፣ ወይም የሆነ መጽሐፍ ይዘህ ስላነበብክ እግዚአብሔር ማይመረህ ጓት የሰራን አይደለም ልንሰራ ያሰብነውን ኃጢአት እንኳን ከመስራታችን በፊት የሚያውቅ አምላክ ነው። ስለዚህ ይቺ ሴት እንደዛ ልታረግ ትመጣለች። ለካ እህቷ ካጠገቧ ቁጭ ብላ እኔ የሰራሁትን አውቃለሁ፣ ትሄድና ትንገረው፣ ተከትሎ የሚመጣው ነው ያለው አለች። እንደምታውቁት በላይ በኩል መድኃኔዓለም አለ። ዘብር ገብርኤል ከመታጠፋችን በፊት ወደ ዳሳምባ ቅዱስ ጊዮርጊስና ወደ ገብርኤል ስንታጠፍ ሁለት መንታ መንገዶች አሉ አይደል? ከዚህ በፊት ሄዳችሁ ሰዎች